ታዬ የገለጣቸው እውነቶች የሚል ታዬ አንዳንድ ጉዳዮችን ማስረጃ በመስጠት፣ የመጀመሪያ ደረጃ ማስረጃ በመስጠት የተናገራቸው ነገሮች አሉ። ከዛ ውስጥ እስኪ ጥቂቶቹን አንስተን እናውራ። ምን ምንድን ናቸው? ከዚህ በኋላ በኢትዮጵያ ፖለቲካ ውስጥ አብይ አህመድና አገዛዙን በተመለከተ እነኚህ ስምምነት የተደረሰባቸው fact ኦች ናቸው፣ ሀቆች ናቸው የሚባሉ ታዬ የመጀመሪያ ደረጃ ምስክርነት የሰጠባቸው ጉዳዮች እስኪ አንዳንዶቹን አንሳና አውጋን።
እሺ፣ አመሰግናለሁ። ታዬ፣ እንግዲህ አንተ እንዳልከው የተለያዩ ነገሮችን ምስክርነት ሰጥተዋል። Primary source የምንለው እዛ ሆኖ እያየ አይቶ ውሳኔዎች ሲሰጡ መድረኮች ላይ ተገኝቶ ተጨባጭ ነገር እኛ የምናውቀው መሬት ላይ የሚገኘውን ነገር አመራር ሲሰጥ ይሄ ይደረግ፣ እንደዚህ ይሁን፣ በዚህ መልክ አድርጉ ሲባል ትዕዛዝ ሲሰጥ እዛ ስለነበር እሱን ነግሮናል። እና እነሱ እኛም ስለምናቅ fact ኦች ብለን፣ እውነታዎች ብለን ከዚህ በኋላ ማያጨቃጭቁ ናቸው እነዚህ ብለን የምንጠቅሳቸው የተወሰኑ ነገሮችን ላነሳ እና አንደኛው ስለ ዝርፊያ ጉዳይ ነው። ኢትዮጵያ ውስጥ ዝርፊያ የሚካሄደው በመመሪያ ነው። ከላይ በታዘዘ መሰረት ነው። ታዬ ያለው ዝረፉ ብለዋል አብይ። 2500 የኦሮሚያ አመራሮች፣ የኦሮሚያ አመራር ሲባል by the way የድርጅት መዋቅር እና የመንግስት መዋቅር ጭምር ነው። 2500 ፌዴራል ውስጥም የሚሰሩ፣ አዲስ አበባም የሚሰሩ፣ አንዳንዴ በድርጅት ስም ይመጣሉ ወደ ኦሮሚያ፣ ሲፈለጉ ይመጣሉ። እና አብይ ለኦሮሚያ አመራሮች የሰጠው ሰብሰብ አድርጎ ዝረፉ፣ ልጆቻችሁን የምታሳድጉበት ገንዘብ መጣር አያስፈልግም፣ ዝረፉ፣ ግን መጠኑን በደንብ እንትን እያደረጋችሁ ስፋቱን እየገደባችሁ ዝረፉ ነው የተባለው። ይሄ በህግ ነው፣ በአመራርነት ተሰጥቶ ከላይ ታዞ ነው። እና ዝርፊያ ኢትዮጵያ ውስጥ አለ። ይሄ ዝርፊያ ደግሞ ከላይ ነው የታዘዘው። እንዲዘርፉ የተደረገው በአመራርነት ተሰጥቶ አርጉ ተብሎ ነው። ስለዚህ አሁን ዝርፊያ ህጋዊ ነው። በአብይ ዘመን ዝርፊያ አያስከስስም። ካልዘረፍክ ነው የምትከሰሰው እንጂ ከዘረፍክ አትከሰስም። የዘራፊዎች ስርዓት ነው ማለት ነው። ይሄ ከላይ ስለታዘዘ ነው ይሄ ነገር። ይሄ አመራርነት ተሰጠ፣ እንትኑም መሬት ላይ የምናገኘው ይሄ ነው። በቀጥታ እናገኛለን። አሁን ኦሮሚያ አካባቢ፣ አዲስ አበባ፣ ይሄ ሸገር ከተማ የምትባል አብይ የመሰረተው የዝርፊያ ከተማ ነው። ሸገርን ሲመሰርቱ by the way ለመሸጥ ነው፣ መሬትን ለመቸብቸብ ነው። የስርዓቱ ደጋፊዎች እንዴት ነው የሚኖሩት ተብሎ ሲጠየቅ የሸገር ከተማን ይሽጡ ተባለ። እኔ ይህንን አውቃለሁ። ሸገር ከተማ የተቋቋመው ለተለያዩ እንትን ነው by the way። እንግዲህ አዲስ አበባ የአብይ ነው። አብይና አዳነች የሚሸጡ የአብይ ነው። አሁን አዲስ አበባ ውስጥ ድሃ እንዳይኖር ከአዲስ አበባ ድሃዎችን ጠራርጎ ቱሉ ዲምቱ ነው እንግዲህ የድሃ ድምፅ የሚሰማ። ፒያሳ ነፃ መሬት ነው። አሁን አብይ ሳይክል የሚነዳበት አካባቢ እኮ ነው by the way ፒያሳ።
አሁን አንዳንድ ጊዜ ሰዎች ያያሉ አብይ ሳይክል ሲነዳ ፒያሳ አጽድቻለሁ፣ ከደሃ አጽድቻለሁ፣ አሁን ሳይክል ምናምን መንዳት ይቻላል ብሎ አንዳንዴ cap አድርጎ ምናምን አድርጎ አውቆ እየነዳ አንዳንድ ሰዎችን እዛ አካባቢ ያገኛል። እንዴ ሰው ደንግጦ እንዴ ጠቅላይ ሚኒስቴሩ ሳይክል እየነዱ ፒያሳ አገኘው ብሎ እነሱ ደግሞ ለሌላ ሰው ይናገራሉ። Impression ኑን ተመልከት። እና አሁን ድሮ ፒያሳ ድሃ ነው የሚኖረው፣ by the way እኔ ያውቀዋለሁ። እኔም ፒያሳ ስኖር ነበር። ፒያሳ የአፓርታማ አፄ ኃይለ ሥላሴ የገነቡት አፓርታማ ውስጥ ነበርኩኝ። እኔ የመንግስት ባለስልጣን ሆኜ ከህዝብ ጋር ነበር የኖርኩ። ከድሃዎች ጋር ነው። አፓርታማ ፒያሳ አፓርታማ ውስጥ የሚኖሩ ሰዎች አሁን ተጠራርጎ ከዛ ተባረዋል ሰው። እኔ መንገድ አይጽዳ ምናምን አይደለም። አሁን አብይ ድሃ የሚባል ሰው ፒያሳ፣ 4 ኪሎ፣ እንደዚህ ቦሌ፣ እንደዚህ መሀል ከተማ ድርሽ እንዳይሉ፣ አይናቸውን እንዳላይ ብሎ ፒያሳ ለሀብታም፣ ለገሃር ለአረብ ባለሀብት። አሁን አዲስ ይሄ ለገሃር አካባቢ የተገነባ ያለው by the way የኤሚሬቶች መንደር የተገነባ ነው። የኢትዮጵያውያን መንደር ጠራርጎ ወደ ዳር አባረዋል ኢትዮጵያውያን። እና አብይ በዝርፊያው ደግሞ የሚያግዙ ዘራፊዎች መሀል ከተማ ቪላ ይሰራሉ። እና ታየ ያለው አንደኛው ቁጥር አንድ የዝርፊያ መመሪያ አታብዙ እንጂ መጠኑን ቀንሳችሁ ዝረፉ የተባለው በነገራችን ላይ በሁሉም ደረጃ፣ በወረዳ ደረጃ፣ ከተማ ደረጃ፣ በቀበሌ ደረጃ ኦሮሚያ ውስጥ ትዕዛዝ የተሰጠ ነው። የትም ቦታ ኦሮሚያ ውስጥ ያለ ዝርፊያ ሰው አይኖርም ማለት ሰው ስል አመራሮች ማለት ነው። እና ይዘርፋሉ። አዲስ አበባ ውስጥ ግን መጠኑን ቀንሱ ምናምን የተባለው የሚመለከት አይመስለኝም። በቢሊየን ነው አዲስ አበባ ውስጥ፣ አዲስ አበባ ዙሪያ ውስጥ በሚሊዮኖች ነው የምትዘርፈው። ስለዚህ መመሪያ የተሰጠው ዝረፉ የተባለው አብይ ያመቻቸ ነገር ነው። ህግ አድርጎ እኔ የምናገረው ህግ ነው ብለዋል እኮ አብይ በራሱ አንደበት፣ እኔ የምናገረው ህግ ነው ብሎ የኦሮሚያ ካድሬዎች የአብይ ቃል ህግ ነው ብሎ ነው የሚወስዱት። እና ህጋዊ ነው ዝርፊያ። አሁን ዝርፊያ እንዴት ተጀመረ በአብይ ዘመን ብለን ከጠየቅነው አንድ ስርዓት የደጋፊ ያስፈልገዋል፣ ፋርሴ ቡላ ያስፈልገዋል። ይሄ የሚዲያ ሰራዊት ሌላ ጊዜ እንመጣበታለን። ይሄንን ደጋፊዎቹ የደጋፊ ማህበረሰብ ያስፈልገዋል አንድ ስርዓት። የብልጽግና social base የመመስረቻ ገንዘብ ሀብት ያስፈልጋል። ለዛ ነው ዝረፉ የተባለው። መጀመሪያ ዝርፊያ የተካሄደው ከዚህም በፊት የህወሓት ደጋፊዎች ተብሎ አዲስ አበባ ውስጥ፣ አዲስ አበባ ዙሪያም ጭምር ቤቶችን ሲዘርፉ ነበር። የሽመልስ ደጋፊዎች፣ የሽመልስ ሰዎች፣ የአብይ ሰዎች ቤት ይወስዳሉ። ውጪ ከዚህ ቤት፣ ይሄ ቤት የኔ ነው ብሎ ይወስዳሉ። እኔ አውቀዋለሁ ብዙ ቤቶች እንደዚህ ሲወስዱ ሰው የሰው ልጅን አውጥተው ይሄ የኛ ቤት ነው ብሎ ይወሰዱ። አዲስ አበባ ውስጥ ህንፃዎችን ይወስዳሉ። አብይ ያዘው። በዛን ጊዜ ትዕዛዝ አልሰጠም አብይ። ያው በእጅ አዙር ይተዋወቃሉ፣ ውሰዱ ተብሎ ህንፃዎችን ይከፋፈላሉ። እና ዝርፊያ በአጠቃላይ ኢትዮጵያ ውስጥ የሚካሄደው አብይ ለምሳሌ ትልልቅ company ዎችን ሲወስዱ የህወሓት company ነው የሚባሉት በዛን ጊዜ ትዕዛዙ እንደዚህ አይነት በአደባባይ 2500 ሰብስቦ ትዕዛዝ ሳይሰጥ አብይ በእጅ አዙር ዝርፊያዎች ነበሩ። እና ለምሳሌ company ዎች እንደ አፍሮ ጽዮን ለምሳሌ ሽመልስ አብዲሳ እና የጠቅላይ ሚኒስቴሩ ሚስት ቀዳማዊት እመቤት ዝናሽ ታያቸው እና ሽመልስ አፍሮ ጽዮንን ወሰዱ።
አፍሮ ጽዮን ምንድን ነው ሚልኬሳ?
አፍሮ ጽዮን company ነው። በጣም ትልቅ company ነው። እንግዲህ የህወሓት ነው ይባላል። እኔ ብዙም ባላቅም ብዙ construction ኖች አለው፣ construction company ያለው መዓት ነገር ነው። Complicated ነው። ይሄ ብዙ ነገር ይሰራል አፍሮ ጽዮን። ይሄ አፍሮ ጽዮን multi billion company ነው። ይህንን company ሽመልስና ዝናሽ ታያቸው ያው በአብይ ትዕዛዝ ሲረከቡ የህወሓት ነው ተብሎ በቃ እንደዚህ ወሰዱ። አሁን አፍሮ ጽዮን የነሱ ነው። አሁን ሌላም company ዎች አሉ። በነገራችን ላይ ኦቪድ የሚባል ትልቅ ኢትዮጵያ ውስጥ አሁን የአብይ company ነው። እሱ የአብይ የሚመራው የኢኮኖሚ እንትኑ ሌላ ጊዜ ብንመጣበት ይሻላል። By the way እና ትንሽ እንደው ለመግለጽ ያክል ነው። የዝርፊያው አመራር ከላይ ነው የሚሰጠው። ህጋዊ ነው፣ መዝረፍ ህጋዊ ነው። እናም በአዲስ አበባ ብቻም ሳይሆን በሀገሪቷ ደረጃ ዝረፉ ተብለው መዝረፍ ህጋዊ ነው። ዛሬ በአብይ ዘመን የማይዘርፍ ነው ወንጀለኛ እንጂ የሚዘርፍ ወንጀለኛ አይደለም። ተባባሪ ነው። ስርዓቱን ይደግፋል፣ ይሰጣል። ለእከሌ ስጥ ከተባለ የሚሰጥ ነው። እና ስርዓቱ አንዱ የዝርፊያ እውነታ አስቀመጠ ታየ። ወደ ሌላ fact ሳንሸጋገር እዚህ ላይ የምትጨምር አንተም አክልበትና ሌሎችም fact ኦች ስላሉ ማለት ነው። ይሄ የዝርፊያውን ሳንዘጋ።
መልካም ሚልኬሳ፣ ጥሩ ጥሩ ምሳሌዎችን ነው ያሳየኸው። ግን እዚህ ላይ አንዳንድ ነገሮችን ለመጨመር ያክል ታዬ እነኚህን ነገሮች ሲያብራራ የአብይ አህመድ የአገዛዝ ምሰሶዎች ከሚል እንደ አንዱ ዝርፊያን፣ መንግስታዊ እና ስርዓታዊ ዝርፊያ እንደ የአገዛዙ አንዱ pillar ደግሞ እሱ የሚጠቀምበት ምርኩዝ የሚቆምበት እግር አድርጎ ነው የገለጸው። አሁን ታዬ ይሄንን መናገሩ አንደኛ አስፈላጊነቱ ከየት ነው የመጣው? ይሄን ያክል የገዘፈ ዝርፊያ፣ አገርን ይሄን ያክል ያስቸገረ ዝርፊያ ከየት መጣ ለሚለው መልስ የሚሰጥ ነው በአንድ በኩል። በሌላ በኩል ደግሞ ዝርፊያ ከአገሪቷ ሰሜን ጫፍ እስከ ደቡብ፣ ምዕራብ፣ ምስራቅ ሳትል፣ ማዕከል ሳትል የተስፋፋ አይነቱ በጣም ብዙ ነው። አንደኛ መሬት ይዘረፋል። ሁለተኛ የኢህአዴግ ንብረት ነበረ ተብሎ ያሉ ሀብቶች አንተ ቅድም እንዳልከው ቤት፣ company፣ ህንፃ ይዘረፋል። በጣም የሚገርመው ደግሞ ሰው መንገድ ላይ አውቶቡስ ቆሞ ይዘረፋል። እሱን በነገራችን ላይ አንዳንድ ምሳሌ እንድትሰጠን የምታውቀውን ነገር እንድትነግረን እጠይቅሃለሁ። እንዴት መንግስታዊ መዋቅር መኪናን አስቆሞ ሰውን አግቶ እንደሚዘርፍ በተደጋጋሚ ስለተሰማ ማለት ነው። ስለዚህ ሰው ከየት መጣ ብሎ እንዳይጠይቅ ታዬ አሁን የመጨረሻ ማረጋገጫ ስለሰጠን ነው እየተነጋገርንበት ያለ ነው። ለምንድን ነው ባለስልጣናት ከቀበሌ እስከ ማዕከል ላይ ያለው የፌዴራል መንግስት ተብሎ የሚጠራው ጉቦ ለመጠየቅ፣ ለመዝረፍ ለመስረቅ የማያፍሩት የማይፈሩት ለምንድን ነው ቢባል የአገዛዝ መሳሪያ ስለሆነ፣ የአገዛዝ መሳሪያ ስለሆነ ነው። አብይ 2500 ሰዎችን ሰብስቦ ስረቁ፣ ምን የምታደርጉበትን ነው ደግሞ ያለው፣ ልጆቻችሁን የምታስተምሩበት እና የምታሳድጉበት ነው። ሌላው ደግሞ ስረቁ ነው። እና ከዛው ታዬ የጨመረበት መጠኑንና ስፋቱን ተቆጣጠሩ። መሬት ላይ ሲወርድ መጠኑም ቁጥጥር የለው፣ ስፋቱም ቁጥጥር የለው። ይሄንን እሱም ያውቃል፣ የሰሙትም ሰዎች ያውቃል። ብቻ ከዋናው አስፈጻሚ ከአፉ ወጥቶ ስረቁ፣ ዝረፉ የሚል አንዴ ከወጣ በኋላ መጠን ይኑረው ገደብ ይኑረው፣ ማን ነው ስፋቱንና ርዝመቱን በሜትር መትሮ የሚሰጠው? ማለት ማን ነው? ሌባ እንዴት ሌባን ይዳኛል ነው። ይታወቃል እኮ ሲናገር ራሱ ዝረፉ ካልክ በኋላ፣ ስረቁ ካልክ በኋላ ተቆጣጠሩ ማለት ነው። ሌባ እንዴት ሌባን ይቆጣጠራል? በምን ስሌት ነው? አንድ ኃላፊ፣ አንድ የጽህፈት ቤት ኃላፊ ወይ ደግሞ የመስሪያ ቤት ኃላፊ፣ የሚኒስትር መስሪያ ቤት ኃላፊም ሊሆን ይችላል። ራሱ ሌባ መሆኑ እየታወቀ እየሰረቀ ትላልቅ ዝርፊያዎችን እያካሄደ ሌሎቹን አትስረቁ ሊል ነው ወይስ እናንተ ይህን ያክል ይበቃችኋል ብሎ ሰፍሮ ሊሰጥ? እየታየ ነው ማለት ነው። ህዝቡ እያየው ነው ቁጥጥር እንደሌለው። ቁጥጥር ይኑረውም አይኑረውም ዝርፊያ ዝርፊያ ነው። ዋናው ነገር መታወቅ ያለበት ምንድን ነው? አብይ ምን አይነት ስርዓት ነው እየገነባ ያለው ነው። በህዝብ ፍላጎት ላይ የተመሰረተ መንግስት አልፈልግም ብሏል። ዋናው መነሻ በህዝብ ፍላጎት አይደለም፣ በህዝብ ምርጫ፣ በህዝብ ይሁንታ አይደለም አብይ ስልጣን ላይ የሚቆይ፣ ባደራጀው የአፈና እና የዝርፊያ መዋቅር ስልጣን ላይ የሚቆይ። ያንን መዋቅር ደግሞ ለማሰራት ህገወጥ ስራ ስለምታሰራ፣ ሰውን ስለምታሳስር፣ በህገወጥ መንገድ ሰውን ስለምታስገድል የአብይ philosophy ሰዎቹ ያልተገደበ ንብረት ሊያፈሩ ይገባል፣ የፈለጉትን ሁሉ ሊያገኙ ይገባል። ይሄ ነው። ምንም ሌላ ነገር የለውም። እየተላላኩ ሰውን ለመፍጀት፣ እየተላላኩ ሰውን ለመግደል፣ ለማሰር፣ ወደ እስር ቤት ለማጋዝ፣ ሲፈለግ ከእስር ቤት አውጥቶ ለመግደል፣ ህዝብን ሄዶ ለመንቀል፣ ህዝብን እንደ ህዝብ ጠላት አድርጎ ለመንቀሳቀስ ካድሬ፣ ባለስልጣን ሁሉ እንደ ስራ ማስኬጃ በደሞዝ ሊሰራልህ አይችልም። አይችልም። በደሞዝ አይሰራም። እንደ ስራ ማስኬጃ መሬት ውሰዱ፣ ቤት ውሰዱ፣ ሰውን ዝረፉ ነው የተባሉት። ዝረፉ የተባሉት ዝም ብለው ዘርፈው እንዲቀመጡ አይደለም። እሱ የሚቀመጥበትን ወንበር እንዲሰሩለት እና እንዲያጸኑለት። ያ ወንበር የአፈናና የግድያ መዋቅር፣ እሱ ወንበር አድርጎ የሚቀመጥበት መዋቅር እኮ ነው። ዝረፍና ግደል የሚለው እኮ የእሱ መቀመጫ ናቸው እኮ ሰዎቹ። እሱ እኮ ጀርባቸው ላይ ነው የሚቀመጠው። ይሄንን ዝረፍና ግደል የሚለውን መዋቅር ላይ እኮ ነው አብይ የሚቀመጠው። ያ መዋቅር ከቦታው ከተነቃነቀ እኮ አብይ የለም። ስለዚህ ያ መዋቅር ካለ ገደብ ገንዘብ ሊያገኝ ይገባል፣ ካለ ገደብ ሀብት ሊያፈራ ይገባል የሚል እሳቤ ነው። ይሄንን ሰው ስላየ ከዚህ በኋላ ዝርፊያ የባለስልጣናት ብልግና ነው፣ የመንግስት አሰራር ፖሊሲ ነው ብሎ ምንም የምንከራከርበት ፖሊሲ የለም ለማለት ነው። በአብይ ዘመን ጉቦ መጠየቅ፣ መሬትን መዝረፍ፣ ቤትን መዝረፍ፣ ህዝብን ማፈናቀል፣ ህዝብን ከህዝብ ጋር ማጋጨት፣ ህዝብን እንደ ጠላት ቆጥሮ መንቀሳቀስ፣ በጅምላ መፍጀት የመንግስት ፖሊሲ ነው። የምንከራከርበት ጉዳይ አይደለም። ይሄ የመንግስት ፖሊሲ ደግሞ በሌብነት ነው የሚደገፈው። አሁን ቅድም የሸገር ከተማን መሬት ጉዳይ አንስተሃል። ኮሬ ነጌኛ የሚባል ከክልል እስከ ቀበሌ የተደራጀ መዋቅር ኦሮሚያ ውስጥ ሰውን እንዲፈጅ የተሰጠው ደሞዝ አንደኛው የሸገር ከተማ መሬት ነው። ለህዝቡ ደግሞ ምንድን ነው ብለው የሚናገሩት? አዲስ አበባ እንዳትሰፋ አንቀን ይዘንልሃል። እሱን ህዝቡን አንገቱን እያነቁ አዲስ አበባን አንቀንልሃል እንዳይሰፋ ከዚህ በላይ። ሌሎቹ ፖለቲከኞች ደግሞ ምን እንደነገረ ሰሞኑን ዳኛቸው የሚባል ሰውዬ አውርቷል። የኦሮሞን ፖለቲካ አባረርኩላችሁ ከፍንፍኔ ተባሯል። ወደ ሸገር ነው የላኩት፣ ሁለተኛ አይመለስም ወደዚህ፣ በርቱ የሚል ማለት ነው። አንድ የዩኒቨርሲቲ ፕሮፌሰር ይሄንን ሰምቶ ተቀብሎ ይሰራል በዚህ። ስለዚህ ይሄ ሌብነት ምን እንደሆነ ታዬ የተናገረው ትርጉሙ ያው የአገዛዝ ፖሊሲ ነው ለማለት ያክል ነው። የሚቀጥለው ታዬ ካነሳቸው ዋና ዋና ጉዳዮች አንዱ ለአንተ ማነሳው ህዝብን በጦርነት በማስጨነቅ ሰላም መንሳት የሚል ብዙ ምሳሌዎችን ወስዶ ነው የተናገረው። ይሄንን የትግራይ ጦርነት መነሻ፣ ኦሮሚያ ውስጥ ያለውን ግጭት፣ በአማራ ክልል ያለው ጦርነት፣ የኦሮሚያ ጦርነት ሁሉንም አንስቶ ተራ በተራ በምሳሌ ያብራራበት ሁኔታ ነው የነበረው። ወደዛ ሳንሄድ እስኪ ምልኬሳ ይሄ የእገታ ጉዳይ ላይ የምታውቀው ነገር ካለ እስኪ አጋራ። ከይቅርታ ጋር ወደዚህ እንመለሳለን። እገታዎች ላይ።
ይሄ እገታ የሚባለው ሰው ታግቶ በገንዘብ የምታስወጣ ጉዳይ በኦሮሚያ ብቻ የሚታይ አይደለም። በአማራ ክልልም እንዲያውም በትግራይ ክልልም ተጀምሯል። በሆነ ጊዜ ሰምቻለሁ። በደቡብ አለ። በአብይ ዘመን ያየነው ነገር አንዱ አዲስ ነገር ሰው ይታገታል። ማን እንደሚያግት አይታወቅም። ነገር ግን ገንዘብ ይጠየቃል። ሰው ታግቶ ምንድን ነው የሆነ ያለው? ኢትዮጵያ ውስጥ በባንክ አንተ ያለህን ገንዘብ የሚያውቅ መንግስት ነው። መንግስት አካል ያንተን ሀብት ያውቃል። ፖሊሶች ያውቃሉ። ፌዴራል ፖሊሶች ያውቃሉ። የክልል ፖሊሶች ያውቃሉ። መከላከያዎች ያውቃሉ። ደህንነቶች ያውቃሉ። አንተ 1000 ብር ከባንክ ሂሳብ ላይ ካለ እንደሆነ ያዩና አንተን ይይዛሉ። ከዛ በኋላ ትያዝና እናውቃለን አንተ 1000 ብር አለ፣ 500 ብር ስጠንና 500 ብሩም ትጠቀማለህ፣ ምን ችግር አለ ብለው ያገቱትን ይጠይቃሉ። በነገራችን ላይ በአደባባይም አስሮ ፖሊስ ጣቢያ አስቀምጠው ተደራደርና ውጣ ነው የሚባለው ኦሮሚያ ውስጥ። አማራ ክልልም እንደዛ ተጀምሯል እስከማውቀው ድረስ። አንተን ያስሩና 1 ሚሊዮን ብር ሰጥተህ አትወጣም ወይ ነው የሚሉ። ገንዘብ ያላቸውም የሌላቸውንም ይዘው ይደራደራሉ። ይሄ አደባባይ ነው። ይሄ ፖሊስ ጣቢያ ነው የሚሆነው። የአካባቢው ካቢኔ ይሳተፍበታል። ባንክ ላይ የሚሰሩ ሰዎች ይሳተፍበታል። ፖሊሶች ይሳተፉበታል። በዚህ ደረጃ አንድ ላይ ሆኖ ትንሽዬ ገንዘብ ያላቸውን ሰዎች ይይዙና ያስሩና ይደራደራሉ። ይሄ አደባባይ ላይ የሚሰራ ነገር ነው። በተጨማሪም ሰውን እኔ አንድ ኦሮሚያ ላይ የሚያውቀው ነገር ማለት ይነግሩኛል። የማውቀው ነገር ላውራ። ሚሊሻ ኦሮሚያ ቅድም አንተ ኮሬ ነጌኛ አንስታል። ሚሊሻዎች ኦሮሚያ ላይ ደሞዝ የላቸው እና እስኬት ነው የሚያገኙት ደሞዝ? ደሞዝ የሚከፈላቸው ደሞዝ የላቸው ሚሊሻ። እናስ ምን ምን ይብሉ? እንዴት ነው የሚበሉት? ይሄ ቀጥታ ትዕዛዝ የተሰጠው የተነገረኝን ላካፍል። ሶስት ሶስት ሰዎች በየወረዳ ተቋቁሞ ባለሀብቶችን እሰሩና ገንዘብ ተቀበሉ፣ ከዛ በኋላ ያንን ተጠቅማችሁ ሚሊሻዎችን ታበላላችሁ ተባለ። መንግስት አመራር ሰጥቶ ሰውን አሰቃይቶ ሌሊት ይይዛሉ፣ ጭንብል አድርጎ OLA ነን ወይ ሸኔ ነን ብሎም እንትን ያደርጋሉ። ስማቸውን እንደዛ ያደርጋሉ። ገንዘብ ይሄን ያክል ገንዘብ አምጣ ብለው ገንዘብ ይረከቡና ያንን ገንዘብ የወረዳ አስተዳዳሪዎች ያውቃሉ። ይህንን ገንዘብ ከሰበሰቡ በኋላ ሚሊሻዎችን ስራ ማስኬጃ ነው ይባላል። የሚሊሻ ስራ ማስኬጃ ኢትዮጵያ ውስጥ ኬን ነው የሚመጣ? ደሞዝ የላቸውም ሚሊሻው። ከህዝብ ዝርፊያ ያግቱና ገንዘብ ይወስዳሉ። ኢትዮጵያ ውስጥ ስቃይ ነው። አሁን ከጎጃም ወደ አዲስ አበባ የሚሄድ አውቶቡስ በአደባባይ በጠራራ ፀሐይ መከላከያና እያጀበ ይታገቱና ገንዘብ ይጠየቃሉ። በተለይ ከአማራ ክልል የሚመጣው አውቶቡስ እሱ ለተለያዩ ጉዳዮች አስፈላጊ ነው ለአብይ። አንደኛ ለገንዘብ ነው ምንጩ፣ ሁለተኛ የሚያዙት ኦሮሚያ ውስጥ ነው። ማን ነው የሚይዛቸው? ከመንግስት የምሰማው የሚታወቅ ነው። የጎንዮሽ ጥላቻ እንዲኖር ነው። ግን ደግሞ የሚያግተው የመንግስት አካል ነው። መከላከያም ያግታል፣ የኦሮሚያ ፖሊስም ያግታሉ። የአብይ ያመጣቸውን መዋቅር ያግታሉ። ይሄ መደዳ ኦሮሚያ ውስጥ ማገት ያላገተ almost የለም። ኦሮሚያ ውስጥ የታወቀ ነገር ነው። ስለዚህ ሰው ገንዘብ ባይኖረኝ ይላል ኦሮሚያ ውስጥ።
አሁን ያነሳትን የአማራ ክልል አውቶቡሶች ምልኬሳ፣ እስኪ ኦሮሚያ ከአገሪቷ ውስጥ ካሉ ክልሎች የማይጎራበተው በጣም ጥቂት ነው። ከብዙ ክልሎች ጋር ነው የሚጎራበተው እና ብዙ በሮች አሉ ከሌሎች ክልሎች የሚመጡ ትራንስፖርት ሰውን የሚያጓጉዙ አውቶቡሶች አሉ። ለምንድን ነው አንድ ነገር አንስተሃል። አሁን የጎንዮሽ ጥላቻ እንዲነሳ ብለን እሳቤው ምንድን ነው? ያቺን ትንሽ ጠለቅ ብለን እንድታወራለን። ለምንድን ነው ከአማራ ክልል የሚመጣ አውቶቡስ ላይ ትኩረት የሚደረገው? ብዙውን ጊዜ አንዳንድ ጊዜ ጎሐጽዮን ላይ፣ አንዳንድ ጊዜ ኩዩ ላይ እንደዚህ ነው የሚደረገው። በዛ መስመር ነው ይመስለኛል። በሸኖ በኩል ሰምቻ አላቅም። በዛ በኩል በጎሐጽዮን በኩል ነው ብዙውን ጊዜ። ምንድን ነው እሳቤው እስኪ?
እና ከአማራ ክልል የሚመጡ በነገራችን ላይ በሸኖ በኩልም የተወሰኑ ጊዜ ሰምቻለሁ። እሱ ደግሞ የኦሮሚያ ነጋዴዎች ነው የተያዙት። የኦሮሚያ ነጋዴዎች ተይዘው እኛ ፋኖ ነን እና ገንዘብ እዚህ ባንክ ላይ ያስገባ ብለው ይደውላሉ። ያ ነጋዴ የኦሮሚያ ነጋዴ ሸኖ አካባቢ፣ ቅንብቢት፣ አቢቹ፣ ኛ እዛ አለልቶ አካባቢ ሽንኩርት የሚነግዱ ልጆች አሉ። ይይዙና ፋኖዎችንን ገንዘብ በዚህ ባንክ account ላክ ይባላል እና ተደራድሮ ምናምን ተደዋውሎ ከዛ ሰውየውን አግቷል። ቤተሰቦቹ ጋር ነው የሚደወለው። ያ ቤተሰብ አካል እኔ ያነጋገርኩት አዲስ አበባ ውስጥ የሚኖር ስራ አለ ጓደኛዬ ነበር። በቤተሰቦቹ ነው ማለት ቅርብ ዘመድ ነው። ደውሎ እንደዚህ አሉ፣ በባንክ account አስገባ ተባለ።
እስከ መጨረሻ 300,000 ተደራድረን እሱን ልናስገባ ነው ብሎ ይነግረናል። የት ነው የምታስገቡት? ባንክ። የትኛው? ንግድ ባንክ። እንዴ ፋኖ ነን እዚህ ጋር ባንክ ላይ ላክ። ምንድነው ይሄ? እኮ የትኛው ፋኖ ነው መንግስት ሆኖ ባንክ ያለው ብዬ ጠየቅኩ። ምን እናውቃለን፣ ባንክ ነው የምናስገባ ተባለ። ህዝቡ አያውቅም። በፋኖ ስም መንግስት ይዘርፋል፣ ኦሮሞዎችን ይዘርፋሉ። ይሄንን እኔ ጓደኛዬ ነው ነገረኝ። ቤተሰቡ ነው እንደዛ የታገተው በዛኛው side ተብሎ እና የአብይ ሰዎች ናቸው እንደዚህ የሚያደርጉት። በዚህኛው ደግሞ በኦሮሚያ በጎጃም በኩል ደግሞ የሚመጡ አውቶቡሶችን እና የተለያዩ ነጋዴዎችን ይይዙና ከዛ እንትን የሚያደርጉት ደግሞ እኛ OLA ነን ብሎ ነው ለቤተሰቦቹ የሚነግሩት። አጋቹ ይታወቃል። ባንክ account እዚህ ላይ ያስገባ ይላል፣ እዚህ ጋር አምጣ ይባላል። እና በባንክ የሚዘረፍ ሀገር ሲሆን በተለይ የኦሮሚያና የአማራ ክልል አዋሳኝ አካባቢ የሚደረገው ዝርፊያ ሁለቱን ማህበረሰብ የሚያጋጭ ነገር ነው። ሁለቱም ማህበረሰብ ጠላትነት መንፈስ እንዲኖር ማድረግ ነው። አብይ እንደዛ ይሄ አንዱ የአብይ መግዣ ምሰሶ መሳሪያ ሆኖ የቀን ተቀን እህሉና ውሃ ሆኖ የሚያገለግለው የሁልጊዜ መኖሪያ የሚኖርበት መሳሪያ ነው። የጎንዮሽ ግጭት በተለይ ኦሮሞና አማራ መጠራጠር አለባቸው። እርስ በርስ መጠራጠር ያስፈልጋል። ለአብይ አንዱ ለሌላው ጠላት ሆኖ መቅረብ አለበት ለአብይ። ይህንን እኔ deeply ነው ማውቀው። ስለዚህ አሁን ከአማራ ክልል የሚመጡ መንገደኞች ኦሮሚያ ውስጥ ሲደርሱ እንዲሳቀቁ ይደረጋል። መች ነው የሚይዙን እያሉ እየተሳቀቁ። በነገራችን ላይ አዲስ አበባም ገብቶ የአማራ ተወላጅ ከሆነ ስቃይ ነው፣ ስቃይ ነው። አዲስ አበባ ውስጥም ይሰቃያሉ አማራዎች። ይህንን እኔ ያውቋል። ኦሮሞም ይሰቃያል። ብልጽግና ያልሆነ ኦሮሞ ደጋፊ ካልሆንክ ትሰቃያለህ። የትም ቦታ እና አላማው ለየት ላለ ዋናው የሚፈለገው አማራንና ትግራወይን ማጋጨት፣ ኦሮሞና አማራን ማጋጨት ያስፈልጋል። አብይ ያለዚህ እንትን መኖር አይችልም። ስለዚህ ይሄ ነገር በዝርፊያም ጋር ተያይዞ ነው ያለ። አንዱ ሌላውን እንዲዘርፍ ይደረጋል። ለዛም ነው ሁለት purpose ያለው ጉዳይ ነው። ይሄ እዛ አካባቢ ከጎጃም የሚመጡ፣ ከሰሜን ሸዋ አማራ የሚመጡ መንገደኞች የሚዘረፉት፣ የሚያዙት፣ በዚህም ደግሞ በኦሮሞዎች ተይዘው ሲሰቃዩ በሌላኛው እንትን ዋናው ዓላማው አንዱ የሌላው አጋች ሆኖ እንዲቀርብ ነው። አንዱ ለሌላው አጋች ሆኖ እንዲቀርብ ታስቦ ሆን ተብሎ እንዴት ኦሮሞ የአማራ አጋች ይሆናል? ታጋች ይሆናል? እንዴት የእርስ በርስ አጋች ታጋች አደረገ አብይ አደረገ።
እና ዋናው target ኡ ገንዘብ ብቻ ሳይሆን አንደኛ ሰው ደህንነት አጥቶ፣ ሰው በፍራቻ እየተሰቃየ፣ ምን ነው መንግስት በኖረ እያለ እንዲኖር ያደርጋል። ሰው confidence እንዳይኖረው፣ ሰው ሀብት እንዳይኖረው፣ ሰው ሰላም እንዳይኖረው፣ ሰው እንዳያስብ፣ ሁልጊዜ በስቃይ እንዲኖር ነው የሚፈልገው።